ያው ግን ገና ነው።
በቃ አንቺ ልጅ አንቺን ያገባ ወንድ እኮ በቃ ሁሌ
ዴቪ የኔ ፍቅር።
ፍቅር ምን ለማድረግ የሞከ
በቃ አብረን እንሁን፣ በፍቅር ክንፍ እንበል።
ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኞላችሁ። ለዚህ ቻናል አዲስ የሆናችሁ በቅድሚያ subscribe ቻናሉን እንዲሁም ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ እላለሁ። አበረታቱኝ። በአደይ ድራማ በክፍል 34 እንግዲህ አዲስ ነገሮች ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የታገተችው አደይ አሁን ላይ ከእገታ ወጥታ ወደ ኤላ ቤት አቅንታለች ማለት ነው። ወደ ኤላ ቤት ስትሄድም ያገኘችው ኤላንና ሊዲያን ነበር። ይቅርታ እንዲሁ ስለመጣው ሳልጠይቅ ብላም ይቅርታ ጠይቃለች፣ ሳላስፈቅድ በመምጣቷ። ሊዲያ ግን ከአንዳንድ እሷን ስታይ በጣም በሽቃ ነበር። ስራ ጀመርሽ አልተባለም ወይ? እንዴት ኤላ ቤት ምን ትሰሪያለሽ? ትላታለች። ኤላ ግን ለምለም ክፍለ ሀገር ሄዳለች፣ ስለዚህ መቀመጥ ከፈለግሽ ተቀመጪ፣ ይሄ ያንቺ ምርጫ ነው የሚል ሀሳብ ሰጥቷታል። ለምለም ነይ ብላኝ ነበረ፣ እሷ ከሌለችማ ምን አደርጋለሁ ስትል፣ ሊዲያ ግን አንቺ ጥገኝነት አይሰለችሽም እንዴ? ራሽን መቼ ነው የምትችይው? ትላታለች። በሆነ በግፍ ባለው ቃል ማለት ነው። አደይም ምን አደረኩ ሊዱ ስትላት ስሜን አትጥሪ ብላ በእሷ ትናደዳለች። ታዲያ ይህን ሲላት ግን አደይ ወዴትም መሄድ እንደሌለባት ስለምታውቅም እንግዲህ ከነ ህጌታውም ስትወጣ ብዙ ነገር ተነጋግራ ነው የወጣችው። እሱንም ደግሞ የሆነበት ምክንያት በጣም ስለተናደደችበት በደመቀ እንዴት እንደዚህ ታደርጋለህ? አንተ እኮ የልቤ ሁሉ ነገሬን ጎዶሎን የምታውቅ ወንድሜ ነበርክ ብላ በጣም ወቅሰው ነበረ። ደመቀ እንድትሄድ ባይፈቅድም እንዲሁም ደግሞ ንጉሴም ቢሆን እንዲሁ እንድትሄድ አይፈቅድም ነበረ። ነገር ግን የተፈጠረውን ነገር ስትጠይቀው ገንዘብ ሰጥተው እንደሆነ ሲነግራት ገንዘቡ የሷ መሆኑን ሲያውቅ ነበር በጣም ልቡ የተሰበረው ደመቀ። ታዲያ የታሰረው ገመድ ፈቶ መሄድ እንዳለባት ስትነግራቸው እንኳን ንጉስ እንድትሄድ ባይፈልግም ደመቀ ግን ትሄድ ብሏል። እንዴት ትሄድ ትላለች ሲለውም የራሱ ጉዳይ ብሎም ሲጣሉም ተመልክተናቸው ነበር። ታዲያ አሁን ላይ መሄጃ እንደሌላት ጠንቅቃ ስለምታውቅ አንተን ካላስቀየምኩና ካልደበረህማ እዚህ ብቀመጥ ምርጫዬ ነው ብላ እንግዲህ ማረፊያዋን የኤላ ቤት አድርጋለች። አደይ እንግዲህ እዛ ተቀምጣለች። ተናዳ ነበር የወጣችው ሊዲያ። ሊዲያ ታዲያ ወጥታ ስትሄድ የገጠማት ከቤት ደግሞ ፍቅር እንግዲህ ለዴቭ የፍቅር ጥያቄ እያቀረበች እንደሰት ብላ decor አድርጋ ሻማዋን አብርታ ወይኗን አቅርባ የኔ ፍቅር እኔ እናንተንን በዚህ ቦታ ያለነው ዛሬ ከአንተ ጋር አንተም ደብሮሃል እኔም ደብሮኛል፣ ደስ የሚል ጊዜ ቀናችን ነውና እናሳልፍ እያለች ተጠይቀዋለች። ዴቭ ይህን የተመለከተው እጅግ በጣም አዝኗል፣ ተናዷል። ተይኝ እባክሽ ይላታል። አንተ ያልተረዳኝ ማን ይረዳኛል? እዚህ ቦታ እኮ አንተና ባርኮት ናችሁ ለኔ እያለች ትለምነዋለች ፍቅር። ዴቭ ግን እጅግ በጣም ተበሳጭቶ ይህን ነገር እኔና አንቺ ማድረግ አንችልም፣ አልፈልግም፣ እኔ የማፈቅራት የራሴ ሰው አለች እያላት ተረጅኝ ይላታል። እንዴ አንተን እኔ ብረዳህ እኔንስ ማን ይረዳኝ? ልቤ ባንተ ቆስሎ እኔ እኮ ህይወቴን ሁሉ ልሰጥህ ዝግጁ ነኝ እያለች ትለምነው ጀምራለች። ባክህ ሁሉንም ነገር እርሳውና በፍቅር ክንፍን በል ትላለች ፍቅር። ዴቭ ግን ከምንም ከምኑም ያልቆጠረው የእሷን አባባልና በፍጹም ያዘጋጀችው ዝግጅት ለሱ ጉዳዩ አይደለም፣ ተይኝ እያላት ነው። በጣም ተበሳጭቶ እየተናገራት እያለ እንግዲህ ሊዲያ ከኤላ ቤት ወጥታ ወደዛ አቅንታ ነበረ። ምን እየተደረገ ነው? ምን እያደረጋችሁ ነው? ስትልም ምን ልታረጊ መጣሽ በዚህ ሰዓት ስትል ነበረ። እንግዲህ በነገር የተቀበለቻት ፍቅር። ዴቭ ግን ወዲያውኑ ከዛ ወጥቶ ወደ መኝታ ክፍሉ የሄደው። ታዲያ ምን ተፈጥሮ ነው? ምን እያረግሽ ነው? ሻማ አብርተሻል ወይን እዚህ ጋር አስቀምጠሻል? ወንድሜን በምን እያባበልሽ ነው? ትላታለች። ስቃባት ነበር ፍቅር በጣም ተናዳለች። ይህን በዚህን ሰዓት ተይኝ ዝም በይኝ ብላ ያዘጋጀችውንም የአበባ decor ታበላሸው ጀምራለች። ታዲያ ሊዲያ ተነስታ ሂዳ ነበረ ከእሷ ጋር ከተጨቃጨቁ በኋላ ከፍቅር ጋር ወደ ወንድሟ ነበር የሄደችው፣ ወደ ዴቭ መኝታ ክፍሉ ላይ ተኝቶ ነበር። ደብሮሃል እንዴ ስትልም ጠይቀው አዎ ደብሮኛል፣ ማንንም አልፈልግም፣ አንቺም ውጭልኝ ይላታል። እኔም እኮ ደብሮኛል ትለዋለች። የት ነበርሽ ብሎ ሲጠይቃት ኤላ ቤት ነበርኩ፣ ነገር ግን ይቺ ፍቅርና ይቺ አደይ የማላይበት ቦታ የት ነው የሚሄደው? አደይ መጣችብኝ መጣው ትለዋለች። ይህን ሲሰማ ዴቭ እጅግ በጣም ደስ ብሎታል። ለእሱ የምስራችና ብስራት ነው።
ከተኛበት ተነስቶ የታለች ሲል ኤላ ቤት እንደሆነች ትነግረዋለች። ታዲያ ወዲያውኑ ነበር ዴቭ ወደ ኤላ ቤት አቅንቷል ማለት ነው። ደርሶ ነበር ኤላ ቤት ሰላም ብሎታል። ሳልነግርህ መጣሁ ይለዋል። እንዴት መጣ ብሎ ጠይቆ ስለነበር አይ አደይ እኮ እዚህ ቤት እንዳለች ሊዱ ነገረችኝ ይለዋል። አዋለች kitchen ናት ይለዋል። ወደ አሁኑ ወደ እሷ መሄዱን ጠይቆ ቀጥታ ወደ የሄደው ወደ አደይ ነበር። አደይ እንግዲህ በ kitchen ውስጥ ምግብ እየሰራች ነበር። ትንሽ ከተመለከታት በኋላ አደይ ብሎ ሲጠራት በፈገግታ ነበር ዴቭ ብላ ሰላም ያለችው። እንግዲህ የት ሄደሽብኝ ነው? ስልክም ደውል ስልክሽ አይሰራም፣ ጠፋሽብኝ እኮ ናፍቀሽኝ ይላታል። እሷም ተቃቅፈው ሰላም ተባብለው አደይና ዴቭ ታዲያ ስልኳን እንደማይሰራና ትናንትና አልነበርኩም በመንገድ እየሄድኩ አዙሮኝ ወድቄ ነበረ። ታዲያ እነ ንጉስና እነ ደመቀ ነበሩ አንስተው ወሰዱኝ ስትልም ምንም አላደረግኩሽም ወይ እነሱ ይላታል። ምንም አላደረጉኝም፣ በተንኮል ሳይሆን ወድቄ ስላገኙኝ አንስተው ወሰዱኝ እንጂ እንደሌላው ጊዜ ክፋት አስበው እንዳልሆነ ተነግረዋለች። ግን ይህን ይህን እያሉ አንዳንድ ነገሮች እያወሩ ነበር። ታዲያ በዛ መሀል አንተ እኮ ባሰክር ያኔ በራሴ በቃ በንጉስ እጅ አልገባም ነበር ብለው ነበረ። ታዲያ አሁን ላይ እሱ ስጋት አድሮበታል። በእርግጥ ንጉስ ምንም አላደረጋትም አደይን። ይህን እያወሩ እንግዲህ ኤላ ወደ እነሱ ይሄዳል። ሰላም ብሏቸው ታዲያ ያለውን ነገር አይቶ አዎ ወጥተን እስኪ ፈታ እንበል የሚል ጥያቄ ያነሳል። እንደደበረውም ይናገራል። በእርግጥ ኤላ የደበረበት ምክንያት አባቱ ስልክ ደውሎለት ስለነበር እንግዲህ ወደ አባቱ ሀገር እንዲሄድና ኑሮውንም እዛው እንዲያደርግ አባቱ ነግረውታል። በእርግጥ ኤላ የለምለም ነገር ስለሚያስጨንቀው በጣም እዛ ሀገር ላይ መኖር አይፈልግም፣ መሄድንም አይፈልግም። ከሄደም ደግሞ ሌላ ሚስት አባቱን እንደሚያጋቡት ያውቃል። ከለምለም መለየት አይፈልግም። ታዲያ ይህን ያየችው አደይም ጠይቀው ነበር። ምን ሆነሃል ብላ ጉዳዩን ልትጋራውና ሀሳቡን share ልታደርገው ፈልጋ ነበር። ነግሯታል ሁኔታውን ሁሉንም ነገር። እሷ ግን ሂድ የሆነ የሆነ ምርጫ ቢሆንም የመጀመሪያው እውነታውን ሲነግራት ግን በፍጹም ለምለም እንዳትጎዳት፣ ምታፈቅራት ምትወዳት ከሆነ አብረሃት ተቀመጥ፣ ሁለተኛ አትጉዳት እያለችም ተመክረው ጀመር። እሱም ቢሆን አዎ ለምለምን መጉዳት አልፈልግም፣ የእሷ ጉዳይ ያስጨንቀኛል፣ ከሄድኩም ደግሞ ነገሮች ይበላሻሉ፣ ምን ማድረግ እንዳለብኝ አላቅም ብሎ ግራ ተጋብቶ በሀሳብ ተወጥሯል። አሁን ላይ እንግዲህ ለምለም ክፍለ ሀገር ለቤተሰቦቿ ጋር እንደሄደች ይታወቃል። አሁን ላይ ኤላ ይህን ያሰቡ በውስጡ እየተጨነቀ ስለሆነ ወጥተን እንዝናና የሚባል ነገር ሲል ግን አሁን ላይ አደይ ሀሳባቸውን አልተስማማችም። በእነሱ እኔ ወጥቶ መዝናናት ሳይሆን ስራ መፈለግ ነው የምፈልገው፣ ስለዚህ መዝናናት የምትፈልገው በእኔ ፎንታ ሊዱ ትሆን ብላለች። ሊዱ ደግሞ እንግዲህ ወንድሟ ዴቭ ሊደውልላት ነበር። ሊዱ ያው እንግዲህ መዝናናትና መጨፈር የታወቀ ነው። ዛሬ ላይ እንግዲህ ኤላንም ስታዝናናው በሙዚቃ ተመልክተናታል። እንደውም ከማዝናና ከሆነ አታገባኝም የሚል ጥያቄ አቅርባ ሚስቱ እንዳለች ነግሯታል። ታዲያ የኔ ዕጣ ፈንታ የሴት ድርሻ ምን ይሆን አታገባኝም ስትለው እንግዲህ እኔን እሱን ማዝናናት እንደሆነ የእሷ ድርሻም ነግሯታል ማለት ነው። ታዲያ አሁንም እየተዝናናች ባለችበት ነበር ስልኳን የነጠቀቻት ፍቅር ድንገት ጠረጴዛ አንስታ ወስዳ በሩንም ዘግታ ባክሽ ብላ ብትለምናትም አልሰጠቻትም እንግዲህ ማለት ነው። ታዲያ ወንድሟ ዴቭ ስልክ ሲደውል ሊያገኛት አልቻለም። በጣም አስቧል። ወደ ፍቅርም ሲደውል አይሰራም። ስልኳ እንግዲህ የሊዱ ስልክ ፍቅር ጋ ነው ያለው። የሆነው ሁሉ ምን ተፈጥሮ ይሆን ብሎ በጣም ተጨንቋል። ታዲያ ሌላ ጊዜውን ፕሮግራሙ መሄድ አለብኝ ብሎ ከዛ ተነስቶ እንግዲህ ወደ ቤት ሊመጣ መንገዱን ጀምሮታል። በሌላ በኩል እንግዲህ በጣም የበሸቀውና የተናደደው ደመቀ በህሊናው ሽጦ በገንዘብ አደይን ወደ መጥፎ ቦታ እንግዲህ በሰው እይታ ውስጥ ሁሉ መጥፎ ተብላ ሌባ ተብላ እንድትደረግ ያደረገው በገንዘብ ምክንያት ነው። ገንዘቡ ግን የእሷ የለፋችበት መሆኑ ሲያውቅ አሁን ላይ በሰራው ስራ ተጸጽቶ ፍቅርን እንደገና ባጠመደችው ወጥመድ እሷን ሊያስገባት ነው። እየዛተ ነው። እሰራላታለሁ አንጠልጥዬ ነው ማመጣት እያለም እንዳለውም ከጓደኛው ከንጉስ ጋር ወደ ቤት መጥተዋል። እንግዲህ ማለት ነው መንገዳቸውን ጀምረውታል። በዛ መሀል እንግዲህ ስልክ ሲደወል የማይነሳው ስልክ በኋላ ግን ፍቅር እንደሆነች አይተዋለች ስልኩንና ዴቭ ደወለ ትላለች በእሷ ስልክ በሊዱ ስልክ። ታዛ ወዲያውኑ በጣም የጮኸ በር ይንኳኳ ነበረ። በርም ያንኳኩት እንግዲህ እነ ንጉስና ደመቀ ናቸው። ፍቅርን ዝቶባታልና አደርገዋለሁ እንዳለው ለማድረግ ነው በተግባር። ታዲያ ያንን ስልክም ሳታነሳው ቀጥታ ማን ነው በማለት ወደ ግቢ በር ታቀናለች።
በሩን ስከፍት ግን ያላሰበችው ድንገት በር ነው ሰጥቻለሁ፣ ምን አባልታረግ በዚህ ልክ ደግሞ በርስ እንዴት ይንኳኳል ብላ ልትጮህ ስትል እሱ ግን ጉሮሮዋን አንቆ ነበር ስለ አዴብ ጉዳይ የጠየቃት። አደይ እንግዲህ ቤት ሄደ ደሞዟ የት ከፈልሻት የት አዘዘግሽው በማለት ነበር እንግዲህ የነገሩን የጀመረው። ስለ እሷ ምን ይመለከታል ስትል ካልተመለከተኝማ አሳይሻለሁ በማለት ጉሮሯን አንቆ ከያዛ በኋላ ግን ከግቢ ጎትቶ ካወጧት በኋላ ተሸክሟት እንግዲህ እገታውን ያው እንግዲህ ይዘዋት ሄደዋል ማለት ነው። በእርግጥ እሷም አንዳንዴ ወዶችዬ ተንኮል ስንሰራ ነገ በኔ የሚባል ነገር ማሰብ አለብን። ማለቴ ለተንኮል ነገ በኔ ባይባልም ብቻ የሆነ ነገር በሰው እንኳን ክፉ ነገር ብናይ ይሄ ነገር በኔ ቢደርስስ የሚል ሀሳብ ሊኖረን ይገባል። አሁን ላይ ባጠመደችው ወጥመድ እሷ ምንም የማታውቀው ንጹሕቷ አደይ ደግሞ አሁን ነፃነቷ ይታወጅላታል። እንዲሁም ኤላም እንኳን በፍጹም አልጠረጠራትም። አሁን አሁን ከሁኔታዋ እየተረዳም ከሁኔታ ሲረዳ በፍጹም ያረግሹ አይመስለኝም ብሏትም ነበር። ታዲያ ማን ይረዳኛል? ለምን መብትሽን አታስከብሪም? ሲላትም ማንም አይረዳኝ ማንም አይሰማኝም ስትልም ይህንንም ሀሳብ ሰጥታ ነበረ ለኤላ። ኤላ እንግዲህ ሀብሉ የተሰረቀው የሱ ስለነበር አሁን ላይ እሷ እንዳላደረገችው እየገባው መጥቷል። ምክንያቱም ለምለም እንደምታግዛትም እያስረዳት ነበር። ለምለም እውነታውን ስለምታውቅ እሷ እንዳላረገችው ታውቅ ነበረ። አሁን ላይ ግን የፍቅር ዕጣ ፈንታ ምን ሊሆን ነው? ኑሮዋን እንግዲህ እነሱ አግተው ምን ያደርጓት ይሆን? ደመቀና እንግዲህ ንጉስ ማለት ነው። አድማጭ ተመልካቾች እንግዲህ የአደይ ድራማ ቀጣዩን ደግሞ ይዘን እንመጣለን። የዛሬውን በዚሁ አበቃው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኑ። ሀሳብ አስተያየታችሁን በ comment ግለጹልኝ። አብራችሁን ስለቆያችሁ እጅጉን በጣም አመሰግናለሁ።